ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበር።
ማን ነው ስምህ?
ዳዊት እባላለሁ።
ዳዊት ማ?
ዳዊት ዳኜ።
ዳዊት ዳኜ። ከየት ከተማ መጣ?
አዲስ አበባ።
አዲስ አበባ። ለምን መጣ ወደፊት ለፊት?
ያው እናትና አባቴን በሲሰውኝ ይቅርታ ለማለት።
ለምን?
ያው ከስራዎች የተነሳ አንጻር አሁን ገባኝና ይቅርታ ልላቸው ፈልጌ ነው። ትላንት ስታስተምር ከረፈደባችሁ በኋላ ስልካችሁ ላይ የሚደውል አለ ስትል ደውሎ እኔ ጋ ነው የመጣችሁ ቃሉ ተናገረ። አሁንም ቢሆን ይቅርታ እፈልጋለሁ። ምንም አይነት ነገር ብዙ ነገር አድርጌያለሁ። ለራሱ ምንም ሳያደርግ ደግሞ ጀግና የሆነ አባት አለኝ። የቤቱ አባት ማለት ነው። ስራ ነበረኝ፣ ተመረቄ ወጥቻለሁ። ትራንዚተር ሰራ ነበር፣ ተውኩትና እቤት በምተኛ ሰዓት ከኪሱ ነው እያወጣ ሳላየው ትራስ ስር ብር ያስቀምጥልኝ ነበር። ቢሮ ከገባ በኋላ ነው ደውሎ እንደዚህ እንደዚህ አድርጌልሃለሁ ብሎ የሚነግረኝ። ለምን ዘርፊያ ውስጥ ሰረቃ ውስጥ ምናምን ለሱሴ እንዳላረግ ማለት ነው። በዛ በዛ ነገር ጠብቆኛልም፣ ግን ጠፍቻለሁም እኔ።
ጎበዝ ተማሪ ነበር ከአንተ እንዴት ወደ ሱስ ልትገባ ቻልክ?
ያው እንደምታውቁት ነፃ ሆነ የምገባበት ዩኒቨርሲቲ የሚባል ጉድ አለልህ። አእምሮ manage የማታረግ ከሆነ ትምህርት ላይ ብቻ አይደለም፣ እዛ ጋር ነፃ ነኝ ብለህ ቆንጆ ቆንጆ የሰይጣን ጋላቢዎችም ይገጥማል። አታውቀውም። በትምህርት የተነሳ ትንሽ እያስተማርክ ሊያው ለትምህርት ነው የተነካኳት ትላለህ። መጀመሪያ ትገባለህ። ከዛ በኋላ እየቀጠልክ እየቀጠልክ ቆንጆ ቆንጆ ጋላቢዎች ይከተለዋል። መጨረሻ ላይ ራሱ እሱ ጋላቢ ያደርጋል።
እናት እንዴት ነች?
እናቴ even ስመጣ እንኳን bag ኡን ይዤ ምናምን ኮፍያዬን አድርጌ እዛ church ነው ያደርኩት አንተ ጋር እና በዛው ጠዋት እሷ አድርሶኝ ተመለሰ። ስወጣ እንኳን ቻው አላልኳትም፣ እያለቀሰች ነው ዝም ብዬ ወጣሁት።
አታናግራትም?
አላ ቆይተናል፣ በጣም ቆይተናል።
ለምን?
ያው በአንዳንድ ነገሮች በምሰራቸው ስራ በጣም ጨብሲ ጨብሳለሁ፣ ቅማለሁ፣ ምንም አደርጋለሁ። ልክ እኔ ቤት ስገባ ታናሽ ወንድሜና በቃ እኔ ያለነው ቤት ውስጥ ልክ ሁለቱ mother ና brother እኔ መምጣቴን ሲሰሙ ገብቶ ይተኛሉ። የሆነች ጫፍ ነው የምፈልገው
ለመጣላት።
አዎ በቃ ክፉ ነገር ቢያንስ እናገራቸዋለሁ። ለጸብ እንኳን አልደፍርም።
እጅ ምን ሆነ ነው ይሄ?
እና የፈለገ ባመሽ በጊዜ 6 ሰዓት ገባለሁ። ካልሆነ ግን 10 ሰዓት አንግቼ የምገባበት ሰዓት አለ። ግን እስከዛ ሰዓት ድረስ father ቁጭ ብሎ ሶፋ ላይ ነው የሚጠብቀኝ። እራት አይበላም እኔ ካልገባሁ። ቁጭ ብሎ ስመጣ እንኳን ክፉ ፊት አያሳየኝ፣ ተስፋም አይቆርጥብኝም። እና ብዙ ጊዜ እንደዚህ በማድረጌ እንድታመልከኝ አልፈልግም፣ እንድቆይልህ ከፈለክ ይለኛል። እግዚአብሔር የሰጠን ነገር እንድታመልክ አልፈልግም። ከሱሱም adaptation የተነሳ በጣም እላፊ ነው የምወደው። እኔ ክርስቶስን ከምል ይልቅ አባቴ ሙት ስል ሰፈር ላይ ያምኑኛል ካለኝ ፍቅር አንጻር። አሁን ግን ፈራለሁ። አሁን እየገባኝ መጥቷል። እና ሱስ ስታስተምር ቀጥታ ስትናገር ነበር። አንዳንዴ ጨብሲ ላይ በስትራንጋንጌ ሆነን ምንም አታስታውሰው mood ይኖራል እና ጀዋለን ሱቅ ሰጥተህ ምናምን ነገ ጠዋት ትላለህ፣ ትበደራለህ። እሱ ነው ሄዶ ክፍሉ የሚያመጣውና ጠዋት የሚሰጠኝ ስልኬን ራሱ። እና አሁን ግን በቃ ባንኜበታለሁ። ግን ምንድነው ክፋቱ? ሱስ ሲለቅ እንኳን የማይሆን ጠባሳ አሳልፎብህ ይሄዳል። ይህንን ራሴ ነኝ እንደዚህ ያደረኩት። ይህንንም እዚህ ደረቴ ላይም አለ።
በምንድን ነው እንደዚህ የምታደርገው?
ያው በስለት ነው፣ በንዴት።
በንዴት?
አዎ።
ቆራርጠዋል።
አዎ፣ ግን ያው እሱ የራሱን ግብር እየወሰደ ነው፣ ደሜ ሲፈስ ባለማወቅ ነው። ሊያውም የሆነ ሰዓት ሳሪስ ላይ እየጨፈርን አንዱ ተናቁሮ ወጥቶ ውጪ ላይ ወጥታ አዋራ ምናምን ሲሉ እኛ ውስጥ እየተዝናናን ልጁ ብቻውን አላሰብ በር ከፍቶ ሲወጣ እንደዚህ ነው አንድ አይኑን ያፈሰሱት እንደቀደሙትና እንደዚህ ፈሰ።
ቀደዱት?
አይ በቦክስ አፈረጡት አይኑን እንደወጣ ማለት ነው።
ከጭፈራ እንደወጣ?
አዎ በር ላይ እኛ አላየንም። ብዙ ሰለባ ልትሆን ትችላለህ፣ አታውቀውም። አንተ ተዘጋጅተህ ሳይሆን ተዘጋጅቶ የሚጠብቅህ ሰይጣን አለ እዛ ጋር። የጠዋቷን ብርሃን መልካሟን ሲያቅ ማታ ላይ ትንሽ ቆንጆ ነገር ይሰጠን እዛው አሸጎዳ ስትል ታድራለህ።
እንዴት መጣ መልካም ወጣት?
መልካም ወጣት sister ነው ያስመዘገበችኝ። ጭዊ ነው ያለችው። አንድ ቦታ አለ ተብላ።
የት ነው ያለችው?
ውጪ ነች።
እሺ።
እና እሷን ያስመዘገበችኝ አንድ ቦታ አለ ተባለ። Even የሚገርም እሁድ እሁድ እሄዳለሁ church፣ እዛም ሆኜ ይነግረኛል። ቤተ ክርስቲያን የተሰራችው ለጻድቃን ሳይሆን ለኃጢአተኞች ነው። ምንም አድርገና ብሎ ይወስደኛል። ግን ሲሄድ ግን በአበል ነው።
Father ሲወስድ?
አዎ፣ እሁድ እሁድ ያው ባጀት አለ። ለምን ስትይኝ ያው ጠዋት ተሯሩጬ ነው ምናምን እለዋለሁ። ግን ከልክሎኝ አያውቅም። ብሄድም ባልሄድም እሱ ከሚሰራው ላይ ከቤት ውጪ ለእኔ እኩል ደሞዝ አለኝ ከእሱ ጋር፣ የቤት ተከፋይ ነኝ ማለት ነው።
ሳስተምር ምን ተረዳ?
አላማዬን ከተኛበት ቀስቅሼዋለሁ። ምኞትን አሁን ተኝቼ ብቻ ማሰብ ሳይሆን አንዳንዴ family ያለው ብለህ ማሰብ ራሱ ምኞት ነው። ገብቶሃል? በዛ time ላይ የሚፈጠረው አታውቅም። ከቤት አንድ ሰው lag ቢያደርግ ያ ቤት ሊሸጥ ይችላል። ያንተ አላማ እዛ ጋ ይቀርብሃል። ቤቱን ተማምነህ ከሆነ ምኞት ወይ መኪናውን አይደለም። አሁን ግን ከተኛበት ቀስቅሼዋለሁ። ከዚህ በኋላ አልሸወድም።
አመሰግናለሁ።
መቆጥረው ጽድቅ የለኝ፣ አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ፣ አስደስቼ
እና mother በጣም ወድሻለሁ። አሁን ነው እናቴ እምላለሁም እና አንዳንዴ በሰፈር ስታልፍ ጁቬዋ አለፈች እንዴ ይላሉ።
ማ?
ጁቬዋ እንላለን።
ጁቬዋ?
አሮጊቷ ማለት ነው። ጁቬንቱስ ክለቡ የለ?
አዎ፣ ጁቬንቱስ።
ጁቬ አሮጊቷ ስለሚባል በዛ ነው ስያሜ።
ጁቬዋ አለፈች ትላለህ ስታልፍ እሷ።
አዎ።
እሺ።
እና እናቴ ይቅርታ፣ አባቴ ገንዘቡን ብቻ ሳይሆን መቅኔንም ስለበላው በጣም ይቅርታ። ከዚህ በኋላ ላልመለስ እና ቃል እገባላለሁ። ስራዬንም ጀምራለሁ ቀጣይ ሳምንት። እግዚአብሔር በረዳኝ መጠን ምቹ ልጅ ሆናለሁ። ፈላው ጆሲ ደግሞ በእኔ የተነሳ ሰፈር ላይ አንገትን አስደፍቻለሁ። ምግዝ ጊዜ ያለች አመሰግናለሁ። ወዳችኋለሁ። አንተንም እግዚአብሔር ይስጥ።
አንደኛ ነህ አንተ።
መቆጥረው ጽድቅ የለኝ፣ አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ፣ አስደስቼ ባላውቅ፣